ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ረመዳን ሙባረክ ኢንሻአላህ ያ ረብ። አልሐምዱሊላህ ረብል ዓለሚን፣ አላሁመ ለከል ሐምድ። ወላሂ ሀቂቀተን እኔ ሀጃዬ ተሳክቶ ሁሉ ነገር ሞልቶልኝ ሳይሆን አልሐምዱሊላህ አመትን ቆይታችሁ ማለቴ ብዙ ነገሮች ረመዳን ብቅ ይላል። ረመዳን ብቅ ሲል እንኳን ሙስሊሙን ካፊሩን ያስደስታል የሚያጅበው ማለት ነው። እና እንኳን ለረመዳን አደረሳችሁ ለአዲሱ አመት እንደ አዲስ እንደገና ማለት ነው። አላህ ስብሓነ ወተዓላ እድሉን ሰጥቶናል ለእኛ እንድንጠቀም ኢንሻአላህ እንድንጠቀምበት፣ አላህን ይቅርታ እንድንጠይቅበት፣ እንዲሁም ደግሞ ዱንያችን አሄራችን የሚያምርበት፣ ትዳር ለሌለው ትዳር እንዲሰጠው፣ ሱብሃነላህ፣ ልጅ ላጣ ልጅ እንዲሰጠው፣ ሱብሃነላህ፣ በብዙ ነገሮች የተጎዳ የተጨነቀ አላህ ሀዘኑን እንዲያነሳለት እድሎች ይሰጠናል ሁል ጊዜ አልሐምዱሊላህ። እኛ ግን አንጠቀምበትም። ሱብሃነላህ፣ እንጠቀምበት እላለሁ ውዶች። እኔም እናንተም በዱዓችሁ አስታውሱ። በተለይ ስደት ያላችሁ እህቶቼ ብዙ ነገሮች ብዙ ችግሮች ታሳልፋላችሁ። እንዲሁም በነገራችን ላይ ስደት ዓለም ያለ ብቻ ሳይሆን አገር ቤት ያለ ሰው ሁሉ ብዙ ችግሮችን ያሳልፋል። ማንኛውም ባለበት አላህ ሱብሃነሁ ወተዓላ እንዳቅሙ ፈተናን ያመጣበታል። ሱብሃነላህ። እና ለዛ ፈተና ደግሞ እንግዲህ ደካሞች እንደሆን ድክመታችን ለአላህ እንድንነግረው ቆንጆ ቆንጆ ቀናቶች ያመጣልናል። ጁምዓ ቀን በላጭ ቀን ነው። የአረፋ ወር በላጭ ቀን ነው። ትልቁና ደግሞ ከጀነት የምንገባበት፣ ከጀሃነም ነፃ የምንባልበት የእዝነት የረህማና ከአላህ ሱብሓነሁ ወተዓላ ከዛች ከምታስፈራዋ ጀሃነም ነፃ የምንባልበት ቆንጆ ወራት ረመዷን ነው። ያው ብዙዎች የእውቀት ባለቤቶች ብዙ ቢሉም ያው እንግዲህ ረመዳን ሱብሃነላህ ሁሉ ሙስሊም አንድ የሚሆንበት ከዓለም ዓለም ኢትዮጵያ ወይም አሜሪካ ወይም አውሮፓ ወይም ደግሞ ሳውዲ አረቢያ ብቻ አይደለም፣ ዓለምን በሙሉ ረመዳን ሲመጣ ሁሉን ነው የሚያስደስተው። ሱብሃነላህ፣ የሚጾመው ሁሉ ያጂብ ወላሂ በጣም ደስ ይላልና አላህዬ ሰላሙን ደስታውን ሀገራችንም ሰላም አላህ ያድርግልን። በነገራችን ላይ ድምፄ በጣም እንትን ብሏልና መንገድ ነበርኩኝ፣ ድምፄ በጣም ስለደከመኝ ነዋ። ደግሞ ይሆናል አይደለ ብርድ ምናምን መታኝ መሰለኝ እና ለዛ ነው ድምፄ። ባረከላሁ ፊኩም እና ቪዲዮ like share አድርጉልኝ። ኢንሻአላህ ረመዷን መጣ። ስደት ያላችሁ እህቶች የመጨረሻ የረመዷን ልትሆንላችሁ ከርሞ ላይ ከቤተሰብ ጋር ትዳር ላላችሁ ከባሎቻችሁ ጋር፣ ልጆቻችሁ ጥላችሁ ሀገር ቤት ለምትሰቃዩ ደግሞ እንዲሁም ከልጆቻችሁ ጋር የምትጾሙ አላህ እንዲያደርጋችሁ የዘወትር ዱዓዬ ነው። እናንተም ዱዓ አድርጉ። በተለይ ውጭ ሆናችሁ ዱዓ የምታደርጉቶች ዱዓችሁ ሙስተጃብ ነው ኢንሻአላህ። እና አላህ ስብሓነ ወተዓላ ሀገራችንንም ሰላም እንዲያደርግልን ዱዓ አድርጉ። ባረከላሁ ፊኩም። ትልቅ እድል ነው። በነገራችን ላይ ይህን ያላገኙት ብዙ አሉ። ሱብሃነላህ፣ አምና አብረውን ጾመዋል፣ አብረውን ነበሩ። ዘንድሮ ግን ተለይተውናል ብዙዎች። አላሁመ ለከል ሐምድ አልሐምዱሊላህ። እንዲሁም እኛም ቁመን እየሄድን ረመዷን መጥቶልን ሳንጠቀምበት ያለፈን ግን ድጋሚ እድል ደግሞ አላህ ይሰጠናል። አልሐምዱሊላህ፣ የራስ እኮ መታደል ነው፣ ኒያማ ነው። አልሐምዱሊላህ ረብል ዓለሚን ብለን ኢንሻአላህ ዘንድሮ ከወዲሁ ማለት ነው ልንጠቀምበት ይገባል። ኢንሻአላህ ተጠቃሚ አላህ ያድርገን። ውድ ቤተሰቦቼ ጀዛኪላሁ ኸይረን። ብዙዎቻችሁ ትዕዛዝ አዘዛችሁኝ፣ ሁሉንም ትዕዛዜን አድርሻለሁ ብዬ አስባለሁ። አልሐምዱሊላህ ረብል ዓለሚን። አሁን ላይ ምንም የቀረኝ ሰው የለም ኢላ አንድ፣ ያም ስልክ አልሰራ ብሎ፣ በተለይ ገጠር ላይ ስልክ አይሰራም፣ ለዛ ነውና ኢንሻአላህ ውዶችዬ አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን፣ አላህ መጨረሻችንን ያሳምረው። ኢንሻአላህ ዘንድሮ ተደጋጋሚ ረመዷን የምንጾም አላህ ያድርገን። በነገራችን ላይ ረመዷን ሲመጣ ምን ትዝ ይለኛል መሰላችሁ? ረሱል ሰለላሁ ዐለይሂ ወሰለም በ63 ዓመታቸው ነው ወደ አኼራ ሄዱ እና አላህ ስብሓነ ወተዓላ ጌታዬ ወይም ደግሞ አማረጠኝ ብለዋሉ ይባላል። ምን አማረጠ ሲባል በእድሜ መቆየትን ግን እሳቸው አልቆይም ብለው ሂደዋል። በእድሜ መቆየትን ብመኝ ኖሮ ምንድን እንመኛለሁ? ረመዷን ሲመጣ በቃ ሱብሃንአላህ ለኢባዳ ማለት ነው ያላቸው አላህን ለመተናነስ ለአላህ ዝቅ ማለት በቃ ረመዷን ውድ ውድ ናት ማለት ነው። ሱብሃንአላህ። እና እንግዲህ የሰው ልጅ በቃ ተደጋጋሚ ረመዷን ቢያንስ እሳቸው 8 ረመዷን ነው መሰል ጾመዋል የሚባለው። እና አልሐምዱሊላህ ረብል ዓለሚን። ለእኛ ግን እኔ እንኳ ሳውዲ አረቢያ ላይ 10 ረመዷን በእርግጠኝነት ጾሜያለሁ የሄድኩ አመት። እንዲሁም የመጨረሻውም ልመጣ ስል ረመዷንን ጾሜ ነው ልክ የስድስቱ ኢዳ ረመዷን የስድስቱ ፈጥር አካባቢ ወይም ደግሞ ስድስቱን የጾምኳት ሸዋልም ማለት ነው። አያችሁ ሱብሃንአላህ። አንዳንዴ እኮ ከልምድ ከምንድነው ይወረሳል ይባላል። ስድስቶ አልኩኝ እዚህ ሀገር ስድስቶ ስለሚሏት ማለት ነው። እና ሸዋልን የጾምኳት የሳውዲ አረቢያ ሁኜ ነው። ቀደዋዬንም ጨርሼ ሸዋልንም ጾሜ ልክ ሸዋል 17 ወይም 18 ነበር የተሳፈርኩ ወደ እናት ሀገረ ኢትዮጵያ። ሱብሃንአላህ። ውደድ፣ የፈለግከውን ውደድ ትለየዋለህ፣ የፈለግከውን ስራ ትመነደዋለህ። እና በጣም የከፋኝና በሰዓቱ ያስለቀሰኝ ምንም ነገር አልተሰማኝ ነበር። ግን ኡምራ ሄጄ መካ ላይ ካባን አይቼ ኡምራዬን ሰርቼ ስመለስ አንድ ቦታ ላይ ተቀመጥኩ። እዛ ቁጭ ብዬ በቃ ድጋሚ ላላገኘው ነው በቃ ይችን ሀገር መለየቴ ነው ብዬ በጣም ያስለቀሰኝ ቀን ሱብሃንአላህ ይገርመኛል። እና የፈለግከውን ውደድ ትለየዋለህ የሚለው እኔም አግኝቼበታለሁ። ባረከላሁ ፊኩም። እና ያው እንግዲህ የፈለገ ብትዋደዱ ትለያያላችሁ፣ የፈለገ ብንሰራ ደግሞ እንመነዳለን። እና ምን እላችሁ ፈልጌ ነው የሰው ሀገር ሁል ጊዜ ወላሂ እንደ ውርስ እንደ ጥሩ ነገር የምትመለምኙ ሰዎች አገሬ ገብቼ ምን አለኝ ምን እሰራለሁ የምትሉ በጣም ተጠንቀቁ። ውድ ነገር ያመልጣችኋል። የምር ወላሂ እውነቴን ነው። በጣም ብዙ ነገር ነው የሚያመልጣችሁ። እናት አባትን ማጣት፣ እህት ወንድምን ማጣት፣ እናንተ መጥፋት፣ የለፋችሁበትን ዋጋ አለመስጠት፣ ለእናንተ ማለቴ በገዛ ቤታችሁ አሸብርቃችሁ ተደስታችሁ መኖር እየቻላችሁ ግን የሰው ቤት እንዳሰማመራችሁ መኖር፣ በሰው ቤት እንትን እንዳላችሁ መኖር፣ ይሄን ነገር አትመኙ። የምሬን ነው የምላችሁ። ያኔ ጊዜ ይኖራችሁ ይገባል። የሆነ ነገር ካደረጋችሁ ዘወር በቃ መብቃቃትን ልመዱ። ትንሽ ነገር ወላሂ ምሬን ነው የምላችሁ። አልሐምዱሊላህ ማለት ኢትዮጵያ ላይ ስትመጡ የሚገርመው ድሃውም ሀብታሙም እኩል ነው የሚኖር። የምሬን ነው የምላችሁ። በተለይ ባይሆኑ እንደውም ዝንጥ ብሎ የሚኖር ድሃ ሰው ነው ብዬ ነው የማስበው። ለምን ሲተኛ አያስብም፣ ሲነሳ ግን ያለችውን ለብሶ በልቶ ጠጥቶ ወደ ስራው ይሄዳል። እና ብዙዎች ሱብሃንአላህ አሁን ላይ ደግሞ በተለይ ወጣቱ ውጭ ሀገር እያለ እየወጣ እየቀረ ነው ያለ ማለት ነው። እና እናንተም ደግሞ ረጅም እድሜ የቆያችሁ እህቶች ሀገር ቤት ገብቼ ምን አለኝ፣ ምን ሰርቼ፣ ምን ሁኜ፣ እንደዚህ የለኝ፣ እንደዚህ ያደርጉኛል፣ እንደዚህ እያላችሁ ለአእምሯችሁ እየነገራችሁ ማለት ነው። በራስ መተማመናችሁ እየጠፋ በሽተኛ ትሆናላችሁ። ብዙዎች በተለይ ረጅም እድሜ የቆዩት አይተናቸዋል። ማንም ሰው ጤነኛ የለም የምር። እና በጊዜ መለስ ብትሉ የተሻለ ነው። አንደኛ ወጣትነታችሁ ሳያልቅ፣ የምሬ ነው የምላችሁ፣ ወጣትነታችሁ ካላለቀ ጠንካራ ጎበዝ ነው የምትሆነው። የሚገርመው እኔ አሁን ወላሂ ምሬ ነው የምላችሁ፣ በተለይ አሁን ላይ ይቆጨኛል ማለት እስከ ዛሬ ድረስ ለምን ኖርኩኝ፣ ወላሂ ምሬ ነው የምላችሁ፣ መቆየት የለብኝም ነበር የሚለው ነገር በጣም ያናድደኛል። እና ያው ግን አልሐምዱሊላህ ያው በመምጣቴም እናት አባቶችን ምንም ለእነሱ ጥሩ ነገር ባላረግም እንደፈለጉት ወይም ባላስደሳቸውም አልሐምዱሊላህ ወላሂ ውዬ እኮ ስመጣ ማለት ነው ማዘሬ ወይኔ ልጅ የመጣሽልኝ እንዴ አልሐምዱሊላህ የሆነ ገበያ ሄዳ ማለት ነው በተለይ እንዳታድርብኝ እንዳትቀርብኝ ቶሎ እንድትመጣልኝ የማላረጋት ነገር የለም። እማዬ ብትውይ ብታድሪ ብታመሽ በቃ ዛሬማ በቃ እዚህ አንቺ ከሌለሽ ከተማ ሄዳለሁ እዛ ሄጄ ነው ውዬ የምመጣ፣ ሂጂ በቃ ሂጂ ሂጂ ትለኛለች። ከዛ እሷ ሄዳለች ብላ ታስባለች። ግን እኔ እኮ አለሁ ልክ ስታገኝ አልሐምዱሊላህ አለሽ እንዴ እኔ እኮ ሄደሻል ብዬ ትላለች። እና ማለት እኔ እኮ እንደዚህ ማድረገው ምንድነው በቃ ያን ያለ አይደለ ብቻዬን ምናምን የሚለው ነገር።
ብቻ አላኩል ያህል እንግዲህ ያው ሱብሃነላህ የሰው ልጅ የሆነ ነገር እንትን ይላል እና ምንድነው ይሄ እንደዚህ።